ሰላም ሰላም ይላል የጦና ንቦች። ዛሬ የሚገርም አዲስ ደስ የሚል ትኩስ መረጃ አላቸው ከዋንጫው ጋር በተያያዘ። ዋንጫው ብዙ እየተባለለት ብዙ ነገር እየተባለለትም ዞሮ ዞሮ ጦና ንቦች ቁጥጥር ስር ውሏል ይታወቃል። ከሲዳማ ቡና ላይ ወላይታ ዲቻ ዋንጫውን መወሰዱ ወይም መሰጠቱን ከኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው ቢሆንም ብዙ ነገሮች እየተባለ ነበር። መሀል ላይ ብዙ ቪዲዮዎች የተሰራ ነበር። ብዙ ነገር ተብሏል። አንዴ ውሸት ነው ለሲዳማ ይመለሳል ሲባል፣ አንዴ ደግሞ ዋንጫው እዛ ሲዳማ አዋሳ ውስጥ ስላለ ማን ወንድ መጥቶ ይወስዳል ምና ነገር ሲባል ብዙ ነገር ተብሏል። ስለዚህ ዋንጫው normal ቆርቆሮ ተነስቶ ይሄ ዋንጫው ማለት ነው የሚያዘው ተነስቶ መሄድ ሳይሆን already አሸናፊነቱ ተሰጥቶ ጸድቋል። ይህም ደግሞ የሚታወቀው በ African CAF Confederation Cup ላይ ዋንጫ ውድድር ላይ በዚህ በኮንፌዴሬሽኑ cup ዋንጫ ላይ የሚሳተፉ ሰዎች list እስኪወጣ ነበር ዝም የተባለው። Already ዛሬ የተሰማው እሱ ነው። በአፍሪካ ኮንካፍ ፌዴሬሽኑ ዋንጫው ውድድሩ ላይ ምድብ ወጥቷል። እዛ ውስጥም ደግሞ ወላይታ ዲቻ አለበት። ይህ ማለት ሌላ ነገር በቃ አሁን በጣም ደስ የሚል ማለት የተረጋገጠበት ማለት ነው። ዋንጫው ለወላይታ ዲቻ መሆኑ የተረጋገጠበት ነው። እውነት ለመውራት የሚገባውም ወላይታ ነው ማለት ብዙ ሰዎችም ብሏል። ብዙ ሰዎች እንደሚሉ ነው እኔም እየተናገርኩ ያሉ የሚለይ በጣም ደስ የሚል ድባብ የነበረበት ነው። ከአንድ ወር ከምናምን በፊት በሰኔ 2 ቀን 2017 የአፍሪካ ኮንፌዴሬሽን ካፕ ማጣሪያ የሆነው ወይንም የኢትዮጵያ ዋንጫ የሚደረገው አዲስ አበባ ስታዲየም ነበር። ዋንጫው ጨዋታ ሊደረግ በነበረበት ሰዓት እንደምታውቁ wow የተባሉ የጦና ንቦች ብዛታቸው ይሄ ነው ማለት በሰው ሳይሆን even በመኪና ነበር ሲቆጠሩ የነበሩት። የእውነት ነው የምለው በመኪና ስንት መኪና መጣ ነው ሙሉ አዲስ አበባ በአንድ እግር ቆሙ ብዙ ነገር ሆኖ ግን ያው ካለው ነገር አንጻር በሰዓቱ ጨዋታው የሚደረገው በዝግ ስታዲየም ነው ተባለ። እሱም አስጨኋቸው ብዙ ነገር ከተኮነ በኋላ በእኛም ሌላ ነገር ተባለ። ከዛ ግን በስተመጨረሻ ዋንጫው ተሰጠ። ከዛም ደግሞ አሁንም የዚህ ዋንጫ ነገር ተያይዘው መጨረሻ የለውም በሚመስል መልኩ ምንድን ነው የተፈጠረው? ተመልሶ ሲዳማ ቡናም ደግሞ ለገላጋይ ፍርድ ቤት፣ አፍሪካ ሙሉ የአፍሪካን እግር ኳስን የሚዳኝ ፍርድ ቤት አለ፣ እዛ ይግባኝ ተባለ። አንድ እሱም እንደ ስህተት ወይንም ትክክል እንዳልሆነ ነው ባለሙያዎች የተናገሩት። መደረግ የለበትም፣ ምክንያቱም ኢትዮጵያ ራሷ የምትተዳደርበት ሕግ ስላለ በሕጉ መሰረት የኢትዮጵያ እግር ኳስ ፌዴሬሽን ያስተላለፈው ውሳኔ የሚቀለበስ ወይንም የሚለወጥ አይደለም። ስለዚህ ለ2018 ለአፍሪካም ካፍ ወላይታ ዲቻ ሻምፒዮን ሆኖ ገብቷል። ስለዚህ ቀጣይ ምንድን ነው የምንጠብቀው? ከዛ ከዘማሊክ ጋር የነበረው አይነት የሚገርም ሁሉም በአንድ ድምፅ እንኳንም ወላይታ አለፈ እንኳንም ዋንጫ ተሰጣቸው የሚል፣ ፌዴሬሽኑም ደግሞ የማይጸጸትበት ውሳኔውን በማስተላለፉ ትክክለኛ እንደሆነ የሚሰማ ስሜት እንዲሰማ ቀጣይ ወላይታ ዲቻ ተጫዋቾችን ማበረታታት ነው ያለባቸው። ሲጀመር ወላይታ በዚህ አይታማም። እኔ አጨብጭብ ያለው ደስ ስትሉ የምር አረንጓዴ ማሊያቸው ለብሳችሁ ማነው አስፋልቱን ማነው ሞልታችሁ ስትታዩ የነበረው ሞራል ሌላ ነው። ጨዋታ ለማየት ቦታው ላይ የነበርን እኔም አንዱ ነኝ። ከፖሊስ ጋር የነበረው ግብግብ ማለት በቃ ይሄ እገባለሁ ምናምን ያለው ልዩ ለሀገራቸውና ለክለባቸው ያለው ስሜት እኔ እንጃ። እኔ አሁን ላወዳድር ምናምን ፈልጋለሁ በዚህ ቪዲዮ። እንደው አሁን ብዙ ደጋፊ ያለው በሀገራችን ውስጥ እግር ኳስ ክለብ ውስጥ ማን ነው ከተባለ ቡና፣ ጊዮርጊስ፣ ሐዋሳ ከነማ። ከነማዎቹ በየከተማቸው የራሱ የሆነ ደጋፊ ይኖራቸው። ነገር ግን የወላይታ ዲቻን የሚያህል ደጋፊ የያዘ ወይም የወላይታ ዲቻ የሚያህል የሚያምር የሚያምር ስታምሩ የሚያምር ደጋፊ ያለው ክለብ አለ ወይ? እንደ ወላይታ ድምቀት የሆነ ክለብ ያለው እግር ኳስ ክለብ አለ ወይ? እንደ ወላይታ ዲቻ ደጋፊ ጎበዝ ተጫዋቾችም እግዚአብሔር ይስጣቸው ምርጥ ናቸው። በቃ እኔ አሁን በጣም ስሜቱ ተተጋብቶ ምናምን ነገር አያለሁ። Live ኦችን ምናምን ስከታተል ካርሎስ ደምጠው አሁን በቃ ለወላይታ ያለው ዲቻ ሌላ ነው። በቃ everything ሁሉም ነገር ላይ ሳይ ስለ ወላይታ ዲቻ አወራና ይሄ አንድነታችሁ ነው። በጣም ነው እኔ በቃ ማለት ስለሆንኩኝ ምናምን አይነት ነገር ሳይሆን በጣም ደስ የሚል ክለብና አገር ነው። እኔ አሁን የሚታወቁት ዲቻ ከተባለ ወላይታ፣ ሲያ ከተባለ ወላይታ። ይሄ ደግሞ ዲቻ ማለት ልማት ማለት በዚህ ዩቲዩብ ቪዲዮ ላይ ብዙ ስለ ወላይታ አውርቻለሁ። ማለት ታሪኮችን ምናምን ነገር አንስቻለሁ። ለማጥናት ወደኋላ ሄዶ ለማንበብ ምናምን ሞክሬያለሁ። ይሄ ማለት በጣም ደስ የሚል ብሔርና ደስ የሚል ሀገር ስለሆነ ነው። ወላይታ በምንም የማይታማ፣ ወላይታ ምንም የማይባልለት፣ ወላይታ በሄደበት ማለት ነው አንገቱን ደፍቶ፣ ደረቱን ደፍቶ፣ አንገቱን ቀና አድርጎ የሚሄድ ማለት ነው። የምር ለዛ ነው ሐዋሳም ቢሆን ሀገራቸው ነው፣ አዲስ አበባም ቢሆን ሀገራቸው ነው፣ ራሱ ሶዶም ሀገራቸው ነው። ሶዶ ሶዶ ስለሆነ የተለየ ነገር የለም። ሌላ ነገር ቢሆን ሌላ ተነ በዓለም ዙሪያ የሚገኙ ማለት ነው። የጦና እግዚአብሔርን በጣም እኔ ነው የምኮራው። ደረቴን ነፍቼ ምናምን እሺ ወላይታ ሆንኩኝ ምናምን ነገር ምለው ማለት ነው። በዚህ ስሜት ደስ የሚለኝ ነው። እና ወላይታ ዋንጫ ደግሞ እጃችን ላይ ከገባ በኋላ ምናምን ነገር ብለን ብዙ ይቅር ምናምን ነገር እየወጣ ነበር። ቲክቶክ ላይ እየሰማው ነበር። ዋንጫውን እንደዚህ በ physically መምጣቱ አይጠበቅም። ምክንያቱም ሻምፒዮን ሆኖ ተመዝግቦ ለጨዋታ ሌላ ሀገር ሊሄዱ ነው። ስለዚህ በዘማሊክ ጋር የነበረው አይነት ድምቀት ማለት ነው ሆኖ ደግሞ ሀገራችን ሞቅ ስትል ለማየት ማለት ነው ጓጉቻለሁ። የምር በቃ ደግሞ አንድ አሁንም ከኢትዮጵያ እግር ኳስ ፌዴሬሽን የወጣው ዜና የነበሩት ነባሮችን ይመልከት አይመልከት ባላቅም እንደዚህ ብሔር ተኮር የሆነ ስም ይዞ የሚመጡ አሁን ወላይታ ብሎ ዲቻ ምናምን ተብሎ ብሎ ያሉ ብሔር ተኮር የሚሆኑ ብሔርን እንትን የሚነካ ስያሜ ያላቸው ስያሜያቸውን ቀይሩ ነውና ይሄ ወላይታን ከተመለከተ ወይንም ግዴታ ሆኖ ወላይታ የሚቀይር ብል ምን ይላል? ወላይታን አውጥቶ ዲቻ ብቻ ነው ወይ ምለው ሌላ ስም ይኖራል። እሱንም እስኪ ምን ያህል እውነት እንደሆነ ስናረጋግጥ የምንሰራ ይሆናል። ነገር ግን ወጥቷል ዜና ሲወጣ ከዚህ በኋላ የሚመጡት የሚጨመሩት ይሁን ነባሮችንም ስም ቀይሩ ይሁን I don't know፣ እርግጠኛ ባልሆንም ግን ይሄ ነገር ብሏል። የሆነ የሆነና የጦና ንቦች ባልሼ ማጣዎች እግዚአብሔር እኔ እዛን ሰዓት በጣም ስሜታዊ ከሆኑ ሰዎች አንዱ ነኝ። ሜዳ አንገባ አትገቡም በመባልም plus ደግሞ ተጫውቶ ዳኛ ሌላ ነገር ሰርቶ ሌላ ይኸው መጨረሻ ላይ እውነት መቼም ተተደብቃ አትቀርም። ደግሞ በዚህ ዓመት ብቻ አይደለም፣ በዛኛው ዓመት ከቡና ጋር በነበረም ሰዓት ይሄ ራሱ ነገር አይደል የሆነው። ግን እዛን ሰዓትም ድምቀታቸው ያምር ነበር። እዛን ሰዓት የነበረው ስህተት ወንበር የመሰባበሩ ምናምን ይመስላል። በዚህኛው ላይ ሜዳ እንዳይገቡ ዋጋ አስከፈላቸው። ነገር ግን አንድነታቸው ያምር ስለነበር በቃ እኔ አሁን የወላይታ ዲቻ እግር ኳስ ውስጥ ያለው አመራሮች ውስጥ ያለው ዋና ቦታውን የያዙ ስራ አስኪያጅ ሆነው የነበሩ ሰዎች መጨብጨብ ያለባቸው መመስገን ያለባቸው ሰዎች ናቸው። ምክንያቱም ትንሽ ነገር አይደለም ያደርጉት፣ እስከ ጥግ ሄዱ። በመሀል ላይ ብዙ በገንዘብ ሊቀለበሱ የሚፈለጉ ነገሮች ነበሩ፣ ይኖራሉ። ግልጽ ነው። ለዳኛ ብር ሰጥተው ውጤት ሊያሽሩ ከቻሉ ለሚሟገት ወይንም ለሚታገል ሰው በቃ አንዴ ዋንጫ ወስደናል፣ ምን ያደርጋል፣ ቀጣይ ዓመት ይወስዳል፣ ቀለል አድርገህ ይችን ብር ውሰድና ምናምን ማለታቸው ጥያቄ ውስጥ የሚገባ አይደለም። ነገር ግን ይሄ ነገር ማለት ተቋቁሞ አልፎ አይሆንም ብሎ የህዝቤ ሳቅ ይበልጣል ብሎ ሙሉ ህዝቡ እንዲስቅ በየሀገሩ ባሉበት እዛው በሀገሩ ሶዶ ያለው በየሌላ ቦታ ያሉት ማለት እንዲስቁና እንደዚህ ድምቅ እንዲያደርጉ social media ሁላ ነው የደመቀውና ትችላላችሁ፣ ትቀጥላላችሁ። እኔ ደግሞ የጓጓሁት 2018 ላይ ዋንጫ ጨዋታ ላይ አሸንፋችሁ ስትገቡ ያለውን vibe እዛን ሰዓት ማለት ነው የጦና ንቦች የምር ከፍ ስትሉ ማየት ፈልጋለሁ። በጣም ነው የምትመቹኝ። ቪዲዮ እንዳይረዝምባችሁ ላበቃ ነው። ይህን ይመስላል። ስለዚህ ኢትዮጵያ የምትወክላቸው ኢትዮጵያን ወክሎ ከሚሄዱ ክለብ ሁለት ነው። ከዛ ውስጥ አንዱ ወላይታ ድቻ ሆኗል። ሲዳማ ቡና ያስገባው የይግባኝ ጥያቄ ውድቅ ይሆናል። ምክንያቱም ጥያቄው ምላሽ የሚያገኝ ሆኖ ቢሆን ወይንም የኢትዮጵያ እግር ኳስ ፌዴሬሽኑ ውሳኔ መቀየር የሚችል ቢሆን በአፍሪካ ዋንጫ ይሄ ካፍ ኮንፌዴሬሽኑ ላይ እንትን አይልም ነበር። ስለዚህ አሁን ምድቡ ወጥቷል። ይሄ ማለት ወላይታ ድቻ ተዘጋጁ ተብሏል። ቀጣይ ጉዞ ወደ አዘጋጅ ሀገር እንጂ ምንም ሌላ ዋንጫ የሚባል ነገር የለም። ውድ ቤተሰቦቼ፣ የጦና ንቦች፣ ሌሎችም ይህንን ተመለከታችሁ የዲቻ ደጋፊ የሆናችሁ ቪዲዮን like አድርጉ፣ subscribe አድርጉ። ቀጣይ እንደዚህ አይነት ነገር እየፈለግኩ የማመጣላችሁ ይሆናል። Dosays.